የኮተቤ ቅዱስ ገብርኤል ቤተክርስቲያን ይህን ይመስላል። ታቦቱ ወጥቶ የሚዞረው በዚህ ሰገነት ላይ ነው። ከህንፃው ከፍ ከላይ ደግሞ ከጣራው ዝቅ ብሎ በመሃል ላይ ባለው መረማመጃ ነው የሚሄደው። ባለው ፎቅ ላይ ነው ወጥቶ ሶስት ጊዜ ሁለት ጊዜ ዞሮ በሶስተኛው ታች በምድር ላይ ያሳርጋል። እንግዲህ ዙሪያውን እንደምታዩት ዛሬ ታህሳስ 19 2012 ዓ.ም እጅግ በጣም በርካታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን በተገኙበት ነው የኮተቤ ደብረ ልዑል ቅዱስ ገብርኤል ቤተክርስቲያን የተከበረው። በተለያየ የሀገሪቱ ባህል መሰረት ያሉት ምዕመናን በዝማሬ በሆታ ታቦቱን እያከበሩ ነው። እነዚህ ደግሞ ታቦቱን በሆታ በባህላቸው መሰረት እያከበሩ ነው። በቤተ ክርስቲያኒቷ ዙሪያ ሆነው ራቅ ብለው እንግዲህ እጅግ በጣም ዛሬ እሁድ በመሆኑ ደስ የሚል ቀን ነው የዋለው። ዛሬ በመላ ኢትዮጵያ ባሉት የቅዱስ ገብርኤል አብያተ ክርስቲያናት ህዝቡ ከዚህ በላይ እንደዚህና ከዚህ በላይ በቤተ ክርስቲያኑ ግቢ ተገኝቶ ያከብራል። እኔ ዛሬ ያከበርኩት ኮተቤ ደብረ ልዑል ቅዱስ ገብርኤል ቤተክርስቲያን አሁን ፎቁ ላይ ነኝ ያለው ታቦቱ በሚዞርበት ታቦታቱ ቁመው ያሬዳዊ ዜማ ሊቃውንቱ ታቦቱ ባለበት እያደረጉ ነው። በዙሪያው ያለው ህዝብ ደግሞ በተቻለው መጠን እግዚአብሔርን እያመሰገነ ነው። በጸሎትም በምስጋናም በቦታም በሁሉም እግዚአብሔርን እያመሰገነ ነው። አሁን የደብሩ ስብከት ሰንበት ተማሪዎች ያሬዳዊ ዝማሬ ወረብ እያቀረቡ ነው። እዚህ ጋር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ቻናል ቀረጻ እያደረገ ነው።
አባታችን በተባረከ ስምህ አባታችን አባታችን በተባረከ ስምህ እኛ ልጆችህ እኛ ልጆችህ ጠብቁን ጠብቁን በጸሎት እኛ ልጆችህ እኛ ልጆችህ ጠብቁን ጠብቁን በጸሎት አባ አባታችን አባ አባታችን በተባረከ ስምህ አባ አባታችን አባ አባታችን በተባረከ ስምህ ልጆያን ኢትዮጵያን ጠብቋት ጠብቋት በጸሎት ኢትዮጵያን ኢትዮጵያን ጠብቋት ጠብቋት በጸሎት።
እሺ፣ ለካቴድራላችን የሰንበት ትምህርት ቤት ወጣ
ግብራ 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 ለደብተራ ደገኛዋ የጽዮንን ሰማይ የሰራ።
እንዴት እንደሚሰራ የድንኳኑን አሰራር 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 አሳየው ለሙሴ። እንዴት እንደሚሰራ የድንኳኑን አሰራር።
ሊቀ መላእክት
ሊቀ መላእክት ገብርኤል። ሊቀ መላእክት፣ ሊቀ